ሴትዮ እንዳትደርሽብኝ አልደርስብሽም ተባብለን የለ?
እና
በቃ ቆሻሻሽን እዛው ሰብስቤ ያንቺን የከረመ ቆሻሻ እኔ ጠራጊ አይደለሁም። እሺ
ማጥረጊያ ነሽ እና ያንቺን ቆሻሻ ነው የምታመጪው።
እኔንማ ታውቂኛለሽ፣ ታውቂኛለሽ።
ይሄ የኔ ቆሻሻ አይደለም፣ ነግሬሻለሁ።
ደጄ ንጹህ ነው። እሺ ጉዳፋሽን ሰብስቢ፣
ሴትዮ ሴትዮ፣ ወይ አንተ ሬሳ፣ አንተ ነህ ተጋድመህ እዚህ የምታሰድበኝ።
የጠረኩትን አታቆሽሺ።
ስነ ስርዓት አንቺ ሴትዮ እንዴ! እኔ ነችና ኤልሳ፣ ይሄ የኔ ቆሻሻ አይደለም።
እኔ ነኝ
ህግ ያግዝሽ ብያለሁኝ።
የእኔ ደጅ ንጹህ ነው፣ ታውቂዋለሽ፣ ንጹህ ነው።
የኔ አይደለም።
ይሄ እስቲ የአንቺ ነው ጉዳፋ የተጠራቀመ።
ማ የኔንም ያው የኔንም ይሄን ያማረ ደጅ ወይ አልቀረብሽም።
ይሄ ጉዳፋ ደጅሽ ደግሞ
ወይ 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 አጽድተሽ ሞተሻል። አልቀረብሽም። ሙያውን የሚያስተማር ነው እንደሆነ እኛ ነን
ታውቂኛለሽ፣ ታውቂኛለሽ። ምን እነግርሻለሁ?
እኮ ሙያ አስተማርን። ምን ታደርጊ ምን ታደርጊ ስትመጪ እናውቃለን እኮ።
እስቲ እኔና የአንቺ ደጅ ይታይ። ይህ ውስጥ የኔ መስታወት ነው እኮ የሚመስለው። የአንቺ ጉዳፋ የተሰበሰበ እንዳለ።
አልቀረም አልቀረም። ወይ ድንቄም ድንቄም ዋጓጉን ይዘሽዋል። እኔማ ስንት ስራ አለብኝ።
አሁን የጠረኩትን አታብክቺ፣ አታብክቺ።
ደጅ ስጠርግ አልከርምም። ሂጂ ወደዛ ሂጂ።
ጨርሻለሁ፣ ጨርሻለሁ።
ደግሞ ሂጂ ትላለች። አንቺ ሂጂ ጥርግ በይ። አንተ ነህ እንዲህ የምታሰድበኝ። ወይኔ ጉዴ! ዝም ብለህ ታያለህ። እንደው አንተ ሬሳ፣ እንደው እዚህ ተጋድመህ ከምትውል ምን አለበት ተነስተህ ይህችን ደጅ እንኳን ብታጸዳ።
ኧረ በጠዋት፣ ኧረ በጠዋት።
ኧረ በጠዋት ትላለህ እንዴ? እኔ ለሆዳችን ደፋ ቀና እላለሁ። ምን አለበት ይህችን ደጅ እንኳን ወጣ ብለህ ጠረግ በማድረግ ብታግዘኝ። ይሄኔ ቁርስ ደርሳል ብለህ ኖሮ ተሽቀጥረህ ነበር የምትነሳው። ጠዋት ጠዋት እያለ እንትን ይልልኛል። ኧረ እንደው አንተ አሁን ልጅ ነህ ልጅ ነህ ሬሳ።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ እስካሁን ድረስ የተለያዩ ዝግጅቶችን ወደ እናንተ ስናደርስ ቆይተናል። የመጨረሻው ፕሮግራም ላይ ደርሰናል። የዕለቱ ተረኛ አዘጋጅ ማርታ ትሁነ ከሳምንቱ እንግዳ ጋር ስቱዲዮ ትጠብቃችኋለች። እኔ ከወዲሁ እሰናበታለሁ። መልካም ቆይታ።
ሰላም ጤና ይስጥልን ክቡራትና ክቡራን እንግዶቻችን፣ በዛሬው የእንግዳ ፕሮግራማችን ላይ ለረጅም ዓመታት በአሜሪካን ሀገር ቆይታ አድርገው ዛሬ ወደ ትውልድ ሀገራቸው ተመልሰው ለመስራት ያሰቡ ባለሀብት ነው ይዘንላችሁ የቀረብነው። ቆይታችሁ ያማረ እንዲሆን ግብዣዬ ነው። አብራችሁን ቆዩ። እስኪ ስሞትን ለተመልካቾቻችን ቢያስተዋውቁ።
ስሜ አቶ ስጦታው ቸርነት እባላለሁ። ተወልጄ ያደግኩት ድሬዳዋ ከተማ ከዚራ አካባቢ ነው። ያው ለረጅም ዓመት ኑሮዬን ያደረግኩት በውጭ ነበር።
መቼና እንዴት ነበር ወደ አሜሪካን ሀገር የሄዱት?
Wow, it was long time፣ ረጅም ጊዜ ነው።
እንዳሉትም ረጅም ዓመታትን ቆይተዋል። ከተማችን ደግሞ ብዙ ለውጦችን አስተናግዳለች። እስኪ እርስዎ እንዴት አገኟት?
Well, ከተማችን ጥሩ ለውጦች አሉ። በ infrastructure ደረጃ ከሄድን በፊት ኳስ እንጫወትባቸው የነበሩት ቦታዎች ላይ የተለያዩ አፓርታማዎች፣ እንትኖች፣ what do you call it, cobblestone፣ እነሱን አይቻለሁ። ያው ለውጡ እንዳለ ቢሆንም ግን ቅር ያሰኝ ነገሮችም አሉ በዛው አንጻር።
እስኪ ቅር ያሰኙትን ነገር ለተመልካቾቻችን ግልጽ ቢያደርጉልኝ።
ያው ቅር ያሰኝ ነገር ቢኖር የከተማዋ የጽዳት ሁኔታ በነበረበት አለመሆኑ ቅር አሰኝቶኛል።
መቼም አሁን ወደ ትውልድ ሀገሩ የተመለሱት ለመስራት ነው። በምን አይነት የስራ ዘርፍ ላይ ለመሰማራት አስበዋል?
Well, እንግዲህ ያው ድሬዳዋችን በህንፃዎቹ፣ በመንገዶቹ፣ በሁሉም እድገቷ ከፍ እያለ ነው። ከዛ ጎን ለጎን በጽዳትም ድሬዳዋን ለማሳደግ ስለምፈልግ በዋናነት invest የማደርገው ጽዳት ላይ ነው።
እስካሁን በዚህ የስራ ዘርፍ ላይ ለመሰማራት ያሰበ ባለሀብት አጋጥሞኝ አያውቅም። እስኪ ግልጽ ቢያደርጉልኝ።
የመጀመሪያ ስራ መሸለም ነው የሚሆነው። አንድ ግለሰብ፣ በድሬዳዋ ከተማ የሚኖር አንድ ግለሰብ 10 ማዳበሪያ ቆሻሻ ሰብስቦ ካመጣ የ10,000 ብር ቼክ እንሸልመዋለን።
በእውነት ይህ ደስ የሚል የምስራች ነው። እኔም እንግዲህ ጋዜጠኝነቴን ትቼ ወደ ቆሻሻ መሰብሰብ ልግባ መሰለኝ።
እንግዲህ 10 ማዳበሪያ ቆሻሻ አቅርቦ የ10,000 ብር ቼክ መሸለም ቀላል ነገር አይደለም። ያው ዋናው ነገር ምንድን ነው? 10 ማዳበሪያ ቆሻሻዎቹን በተዘጋጀላቸው ቦታዎች ያስቀምጦ የ10,000 ብሩ ቼክ ተሸላሚ ይሆናል ማለት ነው።
እንግዲህ ተመልካቾቻችን እንዳያችሁት ቼኩ ላይ ተፈርሟል። በነገራችን ላይ ቆሻሻውን አጠራቅመው የት ነው የሚያስቀምጡት? ለተመልካቾቻችን ግልጽ ቢያደርጉልን።
Okay፣ ለዚህ ተብሎ የተዘጋጁ በየመንደሩ የተዘጋጁ ቦታዎች አሉ። ለዚሁ ፕሮግራም ተብሎ ታስቦ ማለት ነው። እዚህ ቦታዎች ላይ 10 ማዳበሪያ ቆሻሻ በማስቀመጥ ተሸላሚ ይሆናል። በነገራችን ላይ ኪሎ እንዲመዝን ተብሎ አመድና ባዕድ ነገሮችን ቆሻሻ ውስጥ መቀላቀል አይሆንም። የጊዜ ገደቡ ደግሞ 5 ቀን ነው። በ5 ቀን ውስጥ የ10,000 ብር ቼክ ተሸላሚ መሆን ይቻላል ማለት ነው።
ይህ ማለት በአምስተኛው ቀን ነው ሽልማቱ የሚሰጠው ማለት ነው።
ትክክል። በአምስተኛው ቀን የቆሻሻ መሰብሰብ ፕሮግራሙ ላይ ቆሻሻዎቹ check እየተደረጉ አሸናፊ ለሆነው ግለሰብ ቼኩ ይሰጣል ማለት ነው።
እንግዲህ አቶ ስጦታው እጅግ ማራኪ የሆነ ቆይታ ነበር አብረን ያሳለፍነው። እስኪ በመጨረሻ ሰዓት ማስተላለፍ የምትፈልጉት መልእክት ካለ?
Well፣ ብዙ መባል ያለባቸው ነገሮች ገልጫለሁ። ቀረ የምላቸውን ግን መቼም ሰው ቀስቃሽ ይፈልጋል። ነገር ግን ውስጣዊ እርካታ ማግኘት የሚቻለው በራስ ተነሳሽነት ሲሰራ ነው። በነገራችን ላይ ይህ ቼክ በከተማችን ላይ ባሉ የቆሻሻ ስፍራዎች ላይ ይጣላል። ሰው ቆሻሻን ይሰበስባል። ከዛም ጎን ለጎን ቼኩን ይፈልጋል ማለት ነው። ይህን ቼክ ያገኘ ሰው ያመጣውን ቆሻሻ አሳይቶ በቼኩ ላይ ስምና ፊርማ በማዋል ተሸላሚ እንዲሆን ይደረጋል ማለት ነው።
እንግዲህ ተመልካቾቻችን ከነገ ጀምሮ 10 ማዳበሪያ ቆሻሻን በመሰብሰብ የ10,000 ብር ተሸላሚ ለመሆን እንቅስቃሴ መጀመር ይቻላል። ከአቶ ስጦታው ጋር የነበረን ቆይታ እጅግ ማራኪ እንደነበረ ተስፋ አደርጋለሁ። በሽልማቱ ስነ ስርዓት ላይም በተመሳሳይ ፕሮግራም እንደምንገናኝ ተስፋ አደርጋለሁ። ለነበረን ቆይታ እጅግ በጣም ነው የማመሰግነው።
ማለት
በማለዳ የወጣሁት አንቺን አይን አይን ላይ ነው።
እንደውም የራሴን
ዘር በይ ወደዛ፣ ዘር በይ ወደዛ። እንጂ ነችና እንጂ ነችና። ኧረ በስመ አብ ሰው ጤና የለውም። ጤና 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 ጠፋ።
ጤናማ አለኝ።
ኧረ ጤናማ ቢኖርሽ ኖሮ እንደዚህ በማለዳ
ተንገብግበሽ ሮጠሽ የመጣሽ ቆሻሻ
ዘር በይ ወደዛ። አንቺ ሴትዮ ነገር አትፈልጊኝ፣ ግን በዚህ በማለዳ ነገር አትፈልጊኝ ብዬሻለሁ።
እንዲህ አናትሽን ብዬ እንዳልገላግልሽ
እስቲ ሞክሪኛ፣ እስቲ ሞክሪኝ።
ጨርሻለሁ፣ ወስጃለሁ። ቆሻሻ ታመጫለሽ።
የሰው ቆሻሻ ሰርቆ ማለፍ እንደሆነ የለም። ሰው ሰርቶ ነው።
10,000 ብር ነው። 10
10,000 ብር፣ 10,000። እኔ ደግሞ ለ10,000 ብር አለ ከተማዬን ላጸዳ ነው።
ሮጠሽ የመጣሽው ለ10,000 ብር ነው ቆሻሻውን ብለሽ
ከተማዬን ላጸዳ ነው። ከተማዬን ላጸዳ ነው። እንዳንቺ ለ10,000 ብር አለም ከተማውን ለማጽዳት የሮጥኩትኝ። ወሬኛ ሲያወት ደግሞ ጥሩ ሰው ትመስላለች። ሾካካ።
እስቲ ቆይ ቆይ፣ እንዴ ምንድን ነው እሱ ነገሩ እንዴ? ይሄም እንጀራ ሆኖ በስራዬ ልትገቡ ነው እንዴ?
የእርሶን ደሞዝ ማንም የሚነካ የለም እንዴ።
አስፋልቱን ማጽዳቶት አይደለ እንደ የሚታየው?
ምን ትላለች እቺ? ኋላ አሰሪዎቼ በነፃ የሚጠርግልኝ አገኘው ብለው ከስራዬ ቢያፈናቅሉኝስ?
እትዬ እሺ፣ እርሶ ለዘመናት ለፍተዋል። ከአሁን በኋላ እርፍ ብለው ደሞዞትን ይብሉ። እኛ እንሰራለን፣ እኛ እናጸዳለን።
አዎ እትዬ እሺ፣ ድክም ብሎታል።
ምን አስጨነቁ?
እንደውም በቃ እኔ ጧት ጧት እየመጣሁኝ ይሄንን ምድብ በዚህ በኩል ነው አይደለ የእርሶ ምድብ? ጧት ጧት እየመጣሁ ይሄንን ምድብ ጥርግ አደርግሎታለሁ። ለእርሱ ምንም ችግር የለም።
ይኸውልዎት እትዬ እሺ፣ እንዲያውም ከዛ እስከዛ ድረስ ያለውን ጠቅላላ እኔ ነኝ የምጠርገው፣ እኔ ወስጄዋለሁ።
ኧረ ዞር በሉልኝ ወደዛ።
ጥሩ እንግዲያው ከዚህ መለስ ያለውን እዛ ድረስ ያለውን ጠዋት ጠዋት እየተነሳው እኔ ነኝ የምጠርገው። እንደው ድርሽ ካልሽ ውርድ ከራስሽ።
እትዬ እሺ፣ ከዚህ መለስ ያለውን እንዳለ እኔ ነኝ የምጠርገው።
እሺ እናያለን፣ እሺ
ነግሬዎታለሁ።
ቆይ ቆይ ቆይ፣ እኔ ያልገባኝ ነገር ከመቼ ወዲህ ነው የሀገሬ ሰው በቆሻሻ መሻማትና መጣላት የጀመረው?
እናያለን።
አልሰሙም እንዴ?
አልሰሙም እንዴ?
ምኑ?
ምን ተገኝቶ ምንድን ነው የሰው ቆሻሻ እንደው አያሳፍርም?
ምንድን ነው?
ቆሻሻ
የራሴ ቆሻሻ ነው። ደግሞ ጉዳፋሽን ባቃለልኩልሽ ነው እንዴ?
አረ ከዚህ በፊት ቆሻሻሽን ሰብስቢ ስትይ አልነበረ? ዛሬ ምን ተገኝቶ ነው የኔ ቆሻሻ የሚሰረቀው?
የራሴ ቆሻሻ ነው። እንዲያውም ቆሻሻሽን ያቃለልኩልሽ ከፈለግሽ።
እንግዲህ ላሳይሽ። አይ ግድ የለም ግድ የለም፣ ክፈችው ቆሻሻዬን፣ ቆሻሻዬን አውቀዋለሁ እኮ።
ይኸው የራሴ ቆሻሻ የራሴ ነው።
ቆይ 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 ተረጋጊ። ቆሻሻዬን አሳምሬ አውቀዋለሁኝ እኔ ኤልሳ።
እሺ እስቲ ዞር በይ ወደዛ።
ይኸው የኔ ቆሻሻ ነው። እስቲ ተረጋጊ። ይኸው የኔ ቆሻሻ እንዴ እንዴ እንዴ! ይኸው ባለፈው የተሰበረብኝ መጥረጊያ የጣልኩት የራሴ።
ይሄን የበሰበሰ ብሩሽ ደግሞ
ምን አገባሽ? የራሴ ነው። ልቀቂ ልቀቂ!
ልቀቂ ብዬሻለሁ። አንቺ ሴትዮ ነገር አትፈልጊም።
አለቅም አለቅም። እንዲህ ነችና ኤልሳ፣ አንቺ ልቀቂ! በህግ አምላክ በህግ አምላክ ልቀቂ ልቀቂ ልቀቂ!
የራሴ ነው አልኩሽ እኮ አለቅልሽም። ዛሬ እንደው ነፍስ ይዋደቃታል።
ደም ይፋሰሳል፣ ነፍስ ይዋድቅ፣ ደም ይፋሰሳል። እንግዲያ አለቅም አለ።
ልቀቂ።
ኧረ ተው ተው ተው! አንተ ሬሳ እንደው የማትረባ እንደው እንዲሁ ያንተ መቀለጃ ሆኜ ልቅር። እንደው ምን አለበት እዚህ እንደው ተጋድመ ከምትሉ እንደ ኩዮቹ ወጣ ብለህ ቆሻሻውን ሰብሰብ ሰብሰብ አድርገህ ብታመጣልኝ።
እና እማዬ መንገድ ላይ የነበረውን ቆሻሻ አዳሜ ጠርጎ ጨርሰው እና ከየት ላምጣ?
ይኸውልህ ሰው በአቋራጭ ለመበልጸግ የሰው ቆሻሻ እንኳን ይሰርቃል እንዴ! ከየት ላምጣ ይባላል እንዴ? ኧረ ተው ተው ግን ተው ተው አንተ ልጅ ተው። እዚህ ተጋድሞ ከየት ላምጣ ማለት ብቻ ምን ዋጋ አለው?
እንዴ ታዲያ ከሌለ ከየት ላምጣ? ልውደቅ?
እንደው እቺ 10,000 ብሯ ቼክ እጄ ትግባ እንጂ ድንቡሎ ድንቡሎ ይሁንብህ አታያትም
ጣጣ የለውም። አንቺ ብቻ በቆሻሻ ይለፍልሽ።
ነው አይደለ? እና አሁን ልትጋደም ነው።
ታዲያ ምን ስራ አልፈጥርም?
አሁን እንደው ይሄ ልጅ ነው እንደው እኔ ነኝ አንተን የወለድኩትኝ። የማትረባ ሬሳ ሬሳ እኮ ነህ።
የምትገላግለኝ።
እትዬ ደህና አደሩ።
ደህና አደርሽ?
አንድ ማዳበሪያ ብቻ ነው የጎደለኝ። በ5 ብር ልግዛዎት?
ኧረ ወደዛ ዞር በሉልኝ።
ደህና አደሩ ትየሺ፣ ትየሺ ደህና አደሩ። እኔ በ10 ብር ይሄን ቆሻሻ ገዛውታለሁ። ግድ
እኔ ከእሱ አስበልጬ እሰጦታለሁኝ። አንድ ማዳበሪያ ብቻ ነው የቀረኝ።
ግድ የለም፣ ግድ የለም።
እባክዎትን እትዬ
እንዴ ትየሺ፣ ትየሺ
ህዝቡ አበደ እንዴ? እንዴት ነው ነገሩ?
እንዴ ትየሺ፣ ቆይ ይሄ ወረቀት ምንድን? እኔ ልይሎት። ቆይ እስኪ፣ ቆይ እስኪ ትየሺ፣ ቆይ ግድ የለም፣ እኔ ላንብብሎት።
ለእሷ እንዳትሰጧት፣ እኔ
ትየሺ ተምረዋል እንዴ? ቆይ እስኪ እኔ ላይ እስኪ እስኪ እኔ ልሎት።
ለእሷ እንዳታሳዩት፣ እኔ አጭበርባሪ ነች፣ ታጭበረብራለች።
እነዚህ
እስኪ እሺ እሺ ትየሺ። እንዴ ትየሺ፣ የ10,000 ብር ቼክ እርሶ እጅ ገባ።